በከተማችን አዲስ አበባ በዚህ ሰሞኑን አንድ በጤና ዙሪያ ላይ የሚደረግ ኤግዚቢሽን መኖሩን ሰምተናል። እንግዲህ ከሰኔ 15 እስከ 20 ለ5 ቀናት የሚቆይ ነው። እንግዲህ ይህ ኤግዚቢሽን በአዲስ አበባ ሚሊኒየም አዳራሽም ነው የሚካሄደው። ጤናችን በምርታችን የሚል መሪ ቃልም አለው። በዚህ ኤግዚቢሽን እንግዲህ ከሀገር ውስጥ ባለፈ ተጋባዥ እንግዶች ይሳተፉበታል ነው የተባለው። በዚህ ዙሪያ አጭር ቆይታ ለማድረግ በጤና ሚኒስቴር የሚኒስትር ዴኤታ አማካሪና የሕክምና ግብዓት ምርትና ኢኖቬሽን ኤግዚቢሽን አስተባባሪ የሆኑትን አቶ ተሾመ ስዩሙን እዚህ ስቱዲዮ ጋብዘናል። በዚህ ኤግዚቢሽን ዙሪያ ላይ መረጃዎችን የሚያካፍሉን ይሆናል። እንኳን ደህና መጡ።
እንኳን ቆያችሁ።
ወደ ቀዳሚ ጉዳያችን ስናልፍ ምናልባት ያው እኛ አንስተነዋል፣ ተመልካቾችም እንዲረዱት ያህል በኤግዚቢሽኑ ላይ ምንድን ነው የሚቀርበው፣ የምንስ ኤግዚቢሽን ነው ከሚለው እስቲ እንጀምር።
እሺ፣ አመሰግናለሁ። So አሁን እያዘጋጀን ያለነው የአገር አቀፍ የሕክምና ግብዓት ምርትና ኢኖቬሽን ኤግዚቢሽን ነው። ጤናችን በምርታችን በሚል መሪ ቃል ይካሄዳል። Our products by our health, our health by our products በሚለው ከሰኔ 15 እስከ 20 በሚሊኒየም አዳራሽ ይካሄዳል። So የሚቀርበው አጠቃላይ በሕክምና ግብዓት ላይ ያሉ ምርቶችን showcase ማድረግ ነው፣ ማሳየት ነው የሚሆነው ማለት ነው። So ይህ ማለት ምንድን ነው? አጠቃላይ አንድ ጎብኚ ጉብኝቱን ሲጀምረው እስከሚወጣ ድረስ ጠቅለል ያለ story ይዞ እንዲወጣ ለማድረግ ሲል በዛ way ነው organized የሆነው። So መጀመሪያ ሀገር በቀል knowledge፣ እነዚህ traditional medicine የምንላቸው እነዛን እናሳያለን። ቀጥሎ ከነሱ በምርምር ወደ modern formulation የመጡ የምርምር ውጤቶች እናሳያለን። ከዛ ቀጥሎ እንግዲህ በ pharmaceutical manufacturing ዘርፍ የ packaging፣ ይሄ የማሸጊያና የ labeling ስራዎች ትልቅ ቦታ አላቸው ከሌሎቹ በተለየ። So እነሱም ያላቸውን በሀገራችን ላይ ያላቸውን capacity ያሳዩናል። ከዛ ቀጥሎም አነስተኛና መካከለኛ የሆኑ አምራቾች የተለያዩ ምርቶችን ያመርታሉ፣ እንደ antiseptic፣ ሌሎች የሕክምና ግብአቶችን፣ እንዲሁም ለከፍተኛ አምራቾችም ግብአት የሚሆኑ ምርቶችን ያቀርባሉ። እነሱንም እነዚህ አነስተኛና መካከለኛ አምራቾች ያሳዩናል ማለት ነው። ከዛ ከፍተኛ አምራቾች አሉን። በኢንዱስትሪው ደረጃ ገብተው መድኃኒቶችና የሕክምና መገልገያ መሳሪያዎችን የሚያመርቱ አሉ። እነሱም እንደዚሁ መድኃኒቶቻቸውን ምን አይነት ቴክኖሎጂ ተጠቅመው እንደሚያመርቱና እንዴት እንደሚመረቱ ያንን ነገር ያቀርቡልናል ማለት ነው። በዚሁ ኤግዚቢሽን ላይ ይሄ ምርት እነዚህ ከፍተኛም አነስተኛም አምራቾች የምርት ሂደታቸው ምን አይነት የቁጥጥር ሂደትን አልፎ ነው የሚወጣው የሚለውን ነገር በቁጥጥር ዘርፍ ያሉ የተለያዩ ድርጅቶች እነዛም የምርት ቁጥጥር ምን ይመስላል የሚለውን እና ያለንን capacity የምናሳይበት ይሆናል ማለት ነው። ሌላው በተጨማሪ እንግዲህ የ pharmaceutical market ኡ በጣም ሰፊ ነው። ህዝባችን እንደምታውቁት በደንብ እያደገ እየሄደ ነው። So ካለን የህዝብ እድገት ደረጃ የ pharmaceutical market ኡ ምን ያክሉን ሞልቷል የሚለውን፣ የ pharmaceutical market ኡ ምን ይመስላል የሚለውን፣ ያለን ምንድን ነው፣ የሚቀረን ምንድን ነው የሚለውን ነገር የምናሳይበትም አንድ showcase ይኖራል ማለት ነው። ከ market ኡ ቀጥሎ እንግዲህ የቴክኖሎጂ፣ የ innovation፣ የ development አለ። እንግዲህ ክፍተቶቻችን ለመሙላት ዋናው ነገር ቴክኖሎጂ፣ እንደገና product development መኖር አለበት። እነሱን ወደ ገበያ ስናስገባ ነው ያለን ክፍተት መሙላት የምንችለው። ያንን አሁን እየተደረጉ ያሉ የ innovation፣ የቴክኖሎጂ፣ የ research እነዚህንም በሕክምና ግብዓት አካባቢ ያሉትን ለማሳየት እንሞክራለን ማለት ነው። Then ይህን ስናደርግ እንግዲህ አጠቃላይ በ pharmaceutical market ላይ ያለው የኢንቨስትመንት ፖሊሲያችን ምን ይመስላል? ምቹ ነው ወይ? ምን አይነት ምቹ ሁኔታዎች አሉ? ምን አይነት incentive ኦች አሉ የሚለውንም showcase የምናደርግበት፣ ፖሊሲዎች፣ የ incentive package ኦች የሚተነተኑበት አንድ showcase ይኖራል ማለት ነው። በመጨረሻም እንግዲህ እንደምታውቁት የ pharmaceutical manufacturing ዘርፍ ካለ ፋይናንስ በጣም አስቸጋሪ እና የ financial institutions በዚህ ዘርፍ ላይ ያላቸው capacity ምንድን ነው፣ የተለየ ነገር ከሌላው ዘርፍ የሚያደርጉት አለው የሚለውን ነገር አገራችን ከምትከተለው የ manufacturing ፖሊሲ አንጻር ያንን የሚያሳዩበት ቦታ ይኖረናል። በመጨረሻም እንግዲህ የመድረክ ውይይቶች ይኖረናል። በዘርፉ በተመረጡ አጀንዳዎች ላይ ፖሊሲ አውጪዎች፣ አምራቾች፣ ጉዳይ የሚመለከታቸው በፖሊሲ ዙሪያ dialogue ያደርጋሉ፣ ይነጋገራሉ፣ ችግሮች ይነሳሉ።
solution ናቸው ተብሎ የሚገመቱ ነገሮችም ይቀርባሉ። ከዛም እኛ እንግዲህ ለፖሊሲ ግብዓትና ለአሰራር የሚመቹ ነገሮችን ለመውሰድ ይረዳናል ብለን እናምናለን።
እንግዲህ በመርሃ ግብሩ ላይ በጣም በርካታ ነገሮች የሚቀርቡ ይመስላል። እንግዲህ እርስዎ አሁን ካነሷቸው ሀሳቦች ተነስቼ የገመትኩት ነው። በዚህ ኤግዚቢሽን ላይ የኢትዮጵያ የሕክምና ምርቶች ብቻ ናቸው ወይስ ከውጭ የሚመጡትም ተሳታፊ ይሆናሉ?
Okay፣ አመሰግናለሁ። So በዚህ ኤግዚቢሽን አጠቃላይ የሚቀርቡት በሀገር ውስጥ ብቻ የሚመረቱ ናቸው። ከሀገር ትላልቅ globally ትላልቅ አምራች company ዎች አሉ፣ ይታወቃሉ። ግዙፍ ናቸው። Capacity ያቸውም ይታወቃል። በዓለም ላይ የ pharmaceutical market ኡንም ተቆጣጥረው ይገኛሉ። እነሱ እንግዲህ እንደ visitor፣ እንደ ጎብኚ ነው የጠራናቸው። I hope መጥተው ይጎበኙናል ብዬ አስባለሁ። እነሱም እንግዲህ ሲጎበኙን ምን አይነት ቴክኖሎጂ እንደምንጠቀም የማምረት አቅማችን አይተው የቀጥታ የ foreign direct investment ጉዳዮችን ለማመቻቸት ለእኛም ለእነሱም ይረዳል ብለን እናስባለን። So በኤግዚቢሽኑ የሚቀርቡት አጠቃላይ የሀገር ውስጥ product ኦች ብቻ ናቸው። እነዚህ የሀገር ውስጥ ግን አጠቃላይ በእኛ በሀገር ውስጥ investor ብቻ ሊሆን ይችላል፣ በ joint venture ም ሊሆን ይችላል፣ በሽርክና or direct foreign investment መጥተው የሚያመርቱ አሉ። እነሱ ዞሮ ዞሮ በእኛ ሀገር የተመረተ፣ በእኛ regulatory system ያለፈ product ብቻ ነው የሚቀርበው ማለት ነው።
መልካም፣ እንግዲህ ምናልባት ያው ሀገር በዘርፍ ያለችበትንም ደረጃ የምናይበት ሆኖ ይጠበቃልና ምናልባት የመጨረሻ አንድ ጉዳይ እናርገው፣ የመጨረሻችን ጥያቄ እናርግና ከኤግዚቢሽኑ ምን ትጠብቃላችሁ? በዚሁ አጋጣሚ መልእክት ካለው ታያይዘው ያስተላልፉ።
አመሰግናለሁ። So በዚህ ኤግዚቢሽን እንግዲህ የምንጠብቀው የመጀመሪያው የሀገር ውስጥ product ኦቻችን ምን ምን እንደሚመረት አጠቃላይ ዘርፉ የሚመለከታቸው አካላት ህዝቡም እንዲያውቅ ነው የመጀመሪያው እንትና objective። So ሀገራችን ምን ምን አይነት product ኦች በሕክምና ግብዓት አካባቢ እየተመረቱ ነው የሚለውን፣ በየትኛው regulatory ማዕቀፍ ውስጥ አልፎ ነው የሚለውን ካየ በኋላ I think ተጠቃሚውም በምርቶቻችን ላይ confidence እንዲኖረው ያግዛል ብዬ አስባለሁ። ሌላው በዘርፉ አካባቢ ያሉ የምርምር ስራዎች አሉ። እነሱ አንዳንድ product ኦች ወደ ምርምር ላይ ደርሰው ለ market የሚበቁበት ሁኔታ ለመፍጠር ተመራማሪዎችን ከ investor ኦች ጋር ማገናኘትም ሌላው አንዱ የዚህ ኤግዚቢሽን objective ነው። ሌላው ደግሞ የአነስተኛና ከፍተኛ አምራቾችን የትስስር መድረክ እንዲሁም ከ investor ኦች ከሌሎች investor ኦች ጋር የትስስር መድረክ እንፈጥራለን ብለን እናስባለን። ሌላው አጠቃላይ በዚህ በ pharmaceutical manufacturing ዘርፍ ላይ ያለውን ምቹ ሁኔታ ብዙዎች ምናልባት እኔ የተረዱትም አይመስለኝም። እስከ 90% import እናደርጋለን። አንዳንድ ጥናቶች እንዲያውም ከዛም ከፍ ያደርጉታል። እንግዲህ 90% የ market ኡ አልተነካም ማለት ነው። So እዛ አካባቢ በሌላ ዘርፍ የተሰማሩትም በዚህ ዘርፍ ተሰማርተው አንደኛ ህዝባችን መጥቀም እንዲችሉ ነው። ሁለተኛ የጤና የ health care delivery ያችንንም ለማሻሻል የግብዓትም ስለሚያስፈልግ እዛ ላይም ተሳትፎ እንዲያደርጉ ያንን እንፈጥርበታለን ብለን እናስባለን። ስለዚህ በዘርፉ ያሉ የኢንቨስትመንት አማራጮችን፣ incentive package ኦችን አስተዋውቀን ወይ joint venture otherwise direct foreign investment እንስብበታለን ብለን እናስባለን። ሌላው በመድረኩ ውይይቶቻችን ላይ በሚነሱ ሀሳቦች አሰራሮቻችን፣ ፖሊሲዎችን revise አድርገን at least sector ኡን የበለጠ ምቹ አድርገን ግብዓቶች በበቂ ሁኔታ ተመርተው then የጤና health care delivery ያችንም የተሳለጠ እንዲሆን ምቹ ሁኔታ እንፈጥራለን ብለን እናስባለን። ስለዚህ ከሰኔ 15 እስከ 20 በምናደርገው የኤግዚቢሽን የሀገር ውስጥ product ኦች እና innovation ኤግዚቢሽን ላይ መጥታችሁ እንድትጎበኙን የሚል መልእክት አስተላልፋለሁ። አመሰግናለሁ።